ሰላም የተወደዳችሁና የተከበራችሁ የዚህ የገዚ ላይፍ ቻናል ቤተሰቦች እንደምን አላችሁ? ዛሬ ደግሞ የዚህ ወንጀለኛ ቁጥጥር ስር ማውያ መሳሪያ ወይም ወንጀለኛን ማሰሪያ መሳሪያ እንዴት ከዚህ መውጣት እንዳለብን ላሳያችሁ ነው። ይህን ቪዲዮ like በማድረግ ጀምሩ። Subscribe ያላደረጋችሁ ካላችሁ subscribe በማድረግ እንቀጥል። የመጀመሪያው ማሾለኪያ ዘዴውን ላሳያችሁ ነው። ማሾለኪያ ዘዴ በስንት ይካፈላል? በሁለት እናካፍለዋለን። የማሾለኪያ ዘዴ። የመስበሪያ ዘዴ ደግሞ እንዴት መስበር እንዳለብን በሶስት ይካፈላል። በጠቅላላ በአምስት አይነት ዘዴ ነው ከዚህ ማምለጥ የምንችለው ማለት ነው። ስለዚህ ማንኛውም ሕግ ባለሙያ ወይም ወንጀል ተቆጣጣሪ ሊያስራችሁ ወይም ሕግ አስከባሪ ሊያስራችሁ ይችላል። እንዴት አመልጣችሁ መሄድ እንዳለባችሁ እያሳየው ነኝ ማለት ነው። የመጀመሪያው እጄን እንዳያችሁት ነው። ካዝናው አዲስ ነው፣ original ነው ማለት ነው። ስለዚህ ከዚህ እንዴት መውጣት እንዳለባችሁ እንዳያችሁት ነው። ይኸው ቆልፏል፣ ይሰራል። ይኸው ከፈለጋችሁ እንደዚህ አዞሮ ይመጣል እንጂ መቼም አይመለስም። ሀዲዱ እንዳያችሁት ነው፣ አልተበላም፣ አዲስ ነው። እዚህ ጋር ሀዲዱ ማየት ትችላላችሁ፣ አልተበላም። ውስጡን ማየት ትችላላችሁ። መቆለፊያዎቹ በሙሉ አሉ፣ የለም እንዳትሉ። ስለዚህ ይኸው ልጀምር ነው የመጀመሪያውን። እንዳያችሁት ነው። እስከ ጫፍ እስከ ጫፍ ቆልፌዋለሁ። ሁለቱን ማየት መመልከት ትችላላችሁ። እስከ ጫፍ እስከ ጫፍ ገብቷል። ይኸው እጄ ሙሉ ነው ማለት ነው። ስለዚህ አሁን እንደምታዩት በሕግ ቁጥጥር ስር ነኝ። ስለዚህ በሕግ ቁጥጥር ያለ ሰው መቼም ማምለጥ አይችልም ማለት ነው። በሕግ ቁጥጥር ያለ ሰው መቼም ማምለጥ አይችልም። ከሕግ ቁጥጥርም አመልጣለሁ ብለህ የምታስብ ከሆንክ ተሳስተሃል። ገባህ? መጀመሪያውኑስ ህይወትን ለመቀየር ስራ ስራበት፣ ራስን ለውጥበት፣ ራስን ለመለወጥ ጥረት አድርግ። ከዛም ባሻገር ፈጣሪ ይጠብቅህ። ከሕግ ቁጥጥር ማምለጥ ከባድ ነው። ይህን ካዝና ደግሞ አሾልከም ሆነ ሰብረህ መውጣት አትችልም። እናመሰግናለን። ሰላማችሁ ይብዛልን።